It's not as easy as that. Where's my baby? You know?
These two boys were accidentally switched at birth.
Their story starts in February 1989, during the middle of summer.
የወለድኩት፣ ዘሬን የተካሁበት፣ አይኔን በአይኔ ለማየት የታደልኩት ያላችሁት ልጅ ከዓመታት የወላጅና የልጅ ጥምረት በኋላ ድንገት ልጅህ ልጅሽ አይደለም የሚል ዱብዳ ቢነገራችሁ ምን ትሉ ይሆን? ይህ ታሪክ የብዙዎችን ቀልብ የሳበ፣ እኔ ብሆን ቤቴ ቢደርስ በሚል ስሜት ብዙዎችን ያስጨነቀ ነው። በእርግጥ ጉዳዩ ለፍርድ የሚከብድ፣ ወደ ራስ አምጥተው ሊወስኑበት የሚፈትን ነው። ሆኖም ይህ ታሪክ እንደ ተረት የተነገረ ሳይሆን በትክክል በደቡብ አፍሪካ ያሉ እነዚህ ሁለት የማይተዋወቁ እናቶች የገጠማቸው እውነተኛ ልጅ የመቀያየር ታሪክ ነው። በስህተት ልጅ የተቀያየሩት እናቶች ደግሞ ሞልቶ በተትረፈረፈ ሀብት የምትኖር እናትና የቀን ወጪዋን ለመሸፈን ኑሮ በሚፈትናት እናት መሃል መሆኑ ክስተቱን የተለየ አድርጎታል። ነገሩ እንዲህ ነው። ከሀብታም ቤተሰብ የተወለደው ሮቢን በስህተት በተሰጠበት ሳንዲ ዳውኪንስ በተባለችው በዚች ምስኪን እናት ማደግ ጀመረ። ሳንዲ ሮቢን ልጄ ላይሆን ይችላል የሚለውን አንድም ቀን ሳታስበው ኖራለች። በእርግጥም አንዲት እናት ወለድኩት የምትለውን ልጅ እንዴት ልጄ ላይሆን ይችላል ብላ ልታስብ ትችላለች? እናም ሳንዲ በተጓደለና ባጋደለ ኑሮም ቢሆን ያለ አባት ሮቢንን ማሳደጓን ቀጠለች። ለሮቢን ትክክለኛ ወላጅ እናት የሆነችውና ከደቡብ አፍሪካ ከናጠጡ ሀብታሞች ስሟ የሚጠራው ሜግ ክሊንተን ፓርከር በስህተት የተሰጠውና የምስኪኗ ሳንዲ ትክክለኛ ልጅ የሆነው ጋቪን ደግሞ በገጠመችለት እድል ሁሉ ተሟልቶለት እጅግ በተቀናጣ መልኩ ተቀማጥሎ በዚህ መልኩ ማደግ ጀመረ። እናም እነዚህ ልጆች ከወላጆቻቸው የህይወት ልምድና ዕጣ ፋንታ ፍጹም በተቃራኒው የምስኪኗ ልጅ ጋቪን በባለጸጎች እጅ ተቀማጥሎ ሲያድግ፣ የባለጸጋዋ ሜይ ክሊንተን ፓርከር ልጅ የሆነው ሮቢን በብዙ የኑሮ ጎዶሎች ከሳንዲ ዳውኪንስ ጋር በድሆች መንደር ማደጉን ቀጠለ። እናም 1991 ላይ ግን የእነዚህ ልጆች መቀየር ጉዳይ ዱብዳ ሆኖ ታወቀ። ጋቪን ልጄ ብላ የኖረችው ሜይ ክሊንተን ፓርከር በአንድ ቤተሰባዊ ጉዳይ ማስረጃ ለመሰነድ የዲኤንኤ ምርመራ የማድረግ ግዴታ ውስጥ ገባች። ሜይ ክሊንተን ፓርከር አንድም ጥርጣሬ ሳይኖራት በልበ ሙሉነት ከጋቪን ጋር የእናትና ልጅነት የዲኤንኤ ምርመራ አደረገች። ውጤቱ ግን ፍጹም ያልጠበቀችው ሆነና ክው አደረጋት። ጋቪን የባለ ሀብቷ ሜይ ክሊንተን ፓርከር ልጅ አለመሆኑ በምርመራው ተረጋገጠ። ይሄኔ ጋቪን እድሜው ሶስተኛ ዓመቱ ላይ ነበር። እናት ሜይ ክሊንተን ከባድ ድንጋጤ ውስጥ ወደቀች። የእናትነት እምነቷ ከልጅ በላይ ከጋቪን ጋር አስተሳስሯታል። ስለ እሱ አንዳችም የሚሰማት የርኩስ የመሆን ስሜት የለም። ከማንም በላይ የምትረዳውና የምትወደው በመሆኑ ምናልባት የኔ ባይሆንስ የሚለውን ሐሳብ አንድም ቀን አስቦ አታውቅም። ደግሞም ልታስበውም አትችልም። ይህ ጋቪንን ልጃችን ብሎ ተቀብሎ ላሳደገው መላ የቤተሰብ አባል እንቆቅልሽን ለመፍታትና ለማወቅ እንዲሁም ሙሉን ለመረዳት ክትትልና ምርመራው ቀጠለ። የነገሮች መነሻ የነበረው ጋቪንና የተለወጠው ሌላ ሕፃን በተመሳሳይ ቀን የተወለዱበት በደቡብ አፍሪካ ጆሃንስበርግ የሚገኘው ኒጌል ሆስፒታል ሲሆን የሁሉም ትኩረት ደግሞ በተመሳሳይ ቀን የተወለደው ሌላኛው ጨቅላ ላይ ሆነ። ይህ ሕፃን ሮቢን ነበር። እናም እውነታውን ለማጣራት ባደረጉት የዘረመል ወይም የዲኤንኤ ምርመራ ሌላኛው የ3 ዓመት ልጅ ሮቢንም የሳንዲ ዳውኪንስ ተፈጥሯዊ ልጅ አለመሆኑ ተረጋገጠ። ሌላ ድንጋጤ በሌላኛው ቤተሰብ ላይ ወደቀ። የተደረጉ ተጨማሪ ምርመራዎችም ግልጽ መረጃዎችን ሰጡ። ሮቢን የቱጃሮቹ ሜይ ክሊንተን ቤተሰብ ልጅ ሲሆን ጋቪን ደግሞ የምስኪኑ የሳንዲ ዳውኪንስ ልጅ የመሆናቸውን እውነት አረጋገጡ። በደቡብ አፍሪካ ጆሃንስበርግ በሚገኘው ኒጌል ሆስፒታል እንደ አውሮፓ አቆጣጠር በ1989 ላይ የተወለዱት ሮቢንና ጋቪን በወቅቱ ተረኛ በነበረችው ነርስ በተሰራ የመቀየር ስህተት ምክንያት ሕይወታቸው ሊይዝ ከነበረው የተለየ መልክ ያዘ። ልጆቹ ማን የማን ልጅ እንደሆነ ከተረጋገጠ በኋላ ቀጥሎ እንዴት ይደረግ የሚለው እዚህ ጋር ነገሮች የሁለቱን እናቶች ምላሽ የሚፈልጉ ሆኑ። ሁለቱ እናቶች ሜይ ክሊንተንና ሳንዲ ዳውኪንስ በደም የተሳሰራቸውን ልጅ መምረጥ አለዛም ለ3 ዓመታት ያሳደጉትን ትንፋሹን የለመዱትን ልጅ ከራስ ጋር ለማቆየት መወሰን መሃል ስልጣኑ ያላቸው ብቸኛ ሰዎች ሆኑ። ሆኖም ሁለቱ እናቶች ከተነጋገሩ በኋላ አንድ ያልተጠበቀ ውሳኔ ላይ ደረሱ። እናቶቹ ሳንዲ ዳውኪንስና ሜይ ክሊንተን በመውለድ ውስጥ ያገኙት ጸጋና ክብር እንዳለ ቢሆንም ከወለዷቸው በደም ከሚተሳሰሯቸው ልጆች ይልቅ ሳቃቸውን አይተው ለቅሷቸውን ተረድተው አቅፈውና አዝለው ለ3 ዓመት ላሳደጓቸው ልጆች ልባቸው አጋደለ። ሁለቱም የኔ ብለው የኖሯቸውን ልጆች መስጠት አልፈለጉም። በዚህ ምክንያትም ልጆቹን ከመለወጥ ይልቅ ባሉበት እንዲቆዩ አደረጉ። ይሄ ተግባርስ እስከ መቼ ይቀጥላል? ልጆቹም ማደጋቸው አይቀርምና እስከ መቼስ ሚስጥር ይደረግባቸዋል የሚለው ጥያቄ ሳይመለስ በሁለቱም እናቶች በኩል በይደር ቆየ። በስህተት ወላጆቻቸውን ተቀያይረው እያደጉ ያሉት ሮቢንና ጋቪን የማለዋወጥና ከተፈጥሯዊ ወላጆቻቸው ጋር አብረው እንዲያድጉ የማድረጉ ዕድል አበቃለት ተብሎም በወቅቱ በስፋት ተዘገበ። ይህ ክስተት ለዛውም በሚስጥር ሳይሆን በዚህ መልኩ በመገናኛ ብዙሃን ሳይቀር ሰፊ ሽፋን ተሰጥቶት ነበር። በ480 ኪሎ ሜትር ርቀት ላይ የሚኖሩት ሁለቱ እናቶች ከዚህ በኋላ ሊጠያየቁ፣ ልጆቹ ጋቪንና ሮቢንም በየተወሰነ ጊዜ አብሮ የሚያሳልፉበት ጊዜ እንዲኖር ተነጋግረው ተስማሙ። እናም በዚህ ስምምነት መሰረት ሁለቱ እናቶች በየተወሰነ ጊዜ ልጆቹን እያገናኙ አንድ ላይ እንዲያሳልፉና እንዲጫወቱ፣ ምንም እንኳን በተለያየ አኗኗር ዘይቤ እያደጉ ቢሆንም እያቀራረቡ እንደ ወንድማማች እንዲተያዩ ያደርጓቸው ጀመር። በዚህ መልኩ እናቶቻቸው ሳንዲ ዳውኪንስና ሜይ ክሊንተን ለልጆቹ የአብሮነት ጊዜን መስጠት ጥሩ አማራጭ ነው ብለው በማመናቸው ይህን በሕይወታቸው ሊያሳኩላቸው ሞከሩ። በዚህ መልኩ ማደጋቸውን የቀጠሉት ልጆቹ ከባለጸጎቹ የዘር ሐረግ የተወለደው ግን ደግሞ ከከተማ ወጣ ባለ ስፍራ በኢኮኖሚያዊ ጫናና ፈተናዎች ውስጥ ለመኖር ግድ የሆነበት ሮቢንና ዝቅተኛ ገቢ ከነበራት ሳንዲ ዳውኪንስ ተወልዶ ቅንጡ ሕይወትን ለመምራት የታደለው ጋቪን ኑሯቸው የሰማይና ምድር ሆነ። እናም ከዓመታት በኋላ በታዳጊነት ዕድሜ ልጆቹ ጋቪንና ሮቢን ሁኔታዎችን የሚገነዘቡበት ዕድሜ ላይ ሲደርሱ ተሸፍኖ የማይቀረውን እውነት አወቁት። አሁን ደግሞ መረበሹ ተራው የልጆቹ ሆነ። ከሀብታም ቤተሰብ ተፈጥሮ በስህተት በድሆችና በምስኪኖች መንደር እንዲያድግ የተፈረደበት ሮቢን የሰማውን እውነት ሁኔታውን አምኖ መቀበል ተቸገረ። ለዚህ ሁሉ ተጠያቂም እናቴ ሲላት የኖራትን ሳንዲን አደረገ። እኔ እናቴን ስለምን እውነታው እንደታወቀ ነገሮች ትክክለኛ መልካቸውን እንዲይዙ አላደረግሽም ስል እወቅሳታለሁ ይላል። ከምስኪኗ ሳንዲ ዳውኪንስ ቢወለድም በሜይ ክሊንተን ቤት በምቾት ያደገው ጋቪን ስለዚህ ጉዳይ ሲናገር የተሰጠኝን ሕይወት ኖሬዋለሁ፣ ለዛም ደስተኛና አመስጋኝ ነኝ ይላል። ያንን ሕይወት አሁንም እየኖርኩት ነው፣ እናም ደግሞ ለዚህ ሐዘንም ሆነ ቁጭት አይሰማኝም ሲል ምላሽ ሰጥቷል። ሮቢንና ጋቪን በዚህ መልኩ ወላጅ እንደተቀያየሩ ቢረዱም ሮቢን ካሳደገችው ሳንዲ ጋር፣ ጋቪንም ከሜይ ክሊንተን ጋር አብሮ መኖራቸውን ቀጠሉ። ሆኖም ግን ባለሀብቷ ሜይ ክሊንተን በፈረንጆቹ 2004 ላይ 15ኛ ዓመቱን የያዘውን ሮቢን ያሳደገችውን እናቱን ሳንዲን ትቶ ከጋቪን ጋር አብሮ እንዲኖርና ከትክክለኛ ወላጅ እናቱም ጋር የመኖር ዕድል እንዲያገኝ በማለት እሷ ጋር እንዲመጣ ጠየቀችው።
ሮቢንም ተነጥቄያለሁ ሲል ሲያስብ የኖረውን የቅንጦት ሕይወት ሊያጣጥም አሳዳጊውን ሳንዲን ትቶ ያደገበትን ቤትና ቀዬም ለቆ የወላጅ እናቱ ሜግ ክሊንተን ቤት መጥቶ ገባ። ይህ ሮቢን ውሳኔ የሜግ ክሊንተንን ቤት ለጊዜውም ቢሆን ሙሉ ሲያስመስለው፣ ያሳደገችውን ሳንዲን ግን ያለ ልጅ ያስቀረ፣ ስሜቷንም የጎዳ ሆነ። በወቅቱ ሳንዲ እንዲህ አለች። ይህ የማይታመን ነው። ሜግ ክሊንተን እንደኔው እናት ናት። ስሜቱን ሁሉ ትረዷለች፣ ህመሜን ታውቋለች ብዬ አስባለሁና ሮቢን እንደዋዛ ካደገበት ቤት ወጥቶ ከኔ ርቆ የእሷን ሰፊ ዓለም መቀላቀሉ፣ እኔም የደከምኩበትን ልጅ አጥቼ እንደዋዛ በዝምታ ጉዳዩን ማለፌ ለሜግ ክሊንተን ምን አይነት ስሜት ይሰጣት ይሆን ብዬ አስባለሁ። እሷ የሰከነ ሕይወቴን ሁሉ አመሰቃቅሏለች ስትል ተናገረች። ሁሉንም ነገር ባላት አቅም ሁሉ ተጠቅማ ለማሳካት የግል ጥረቷን ስታደርግ የነበረችው ሜግ ክሊንተን እንዲህ አለች። ይህንን የሳንዲን አቤቱታ እረዳዋለሁ፣ ግን ደግሞ የልጄ ሮቢን ውሳኔው ሳንዲን ስላመማት ብቻ ብዬ ወደ ነበረበት ልመልሰው አልችልም። ይህ ሮቢን ትክክለኛ ማንነት ያለበት ቦታ ነው። ስህተቱ አንድ ቦታ ላይ መታረም ነበረበት። ያ ቦታ ደግሞ አሁን እዚህ ጋር ነው። ሮቢንም ወደ እኔ በመምጣቱ እድለኛ ነኝ ስትል ስሜቷን ገለጸች። ሳንዲ ግን በሮቢንና ሜግ ክሊንተን እጅግ ማዘኗን ደጋግማ ተናገረች። በሜግ ክሊንተን ቤት ነገሮች በዚህ መልኩ መስመር የያዙ ቢመስልም ሁሉም ነገር ከታሰበው የተለየ እውነታ እንዳለው ፍንትው ብሎ መታየት የጀመረው ግን ብዙም ሳይቆይ ነበር። በድህነት ያደገው ሮቢን ፈጽሞ ከቅንጡ የሜግ ክሊንተን ቤት ኑሮ ጋር መግባባት አልቻለም። በስነ ልቦና ደረጃም ከጋቪንም ሆነ ከወላጅ እናቱ ሜግ ክሊንተን ጋርም ያለው ቤተሰባዊ ሕይወት ሊጣጣምለት አልቻለም። ሮቢን አዲሱን ትምህርት ቤቱን እንኳን ለመቀበልና ለመረዳት አቃተው። እርግጥ ሮቢን ከነበረበት ሕይወት አንጻር ከተፈጥሯዊ እናቱ ጋር የሰመረ ሕይወትን አንድ ብሎ የጀመረ እድለኛ ሰው ተብሎ ቢገለጽም ከዛ በተለየ መልኩ ቤታቸው የጦርነት ቀጠና እስኪመስል ድረስ አለመግባባትና ግጭት ነገሰበት። አለመግባባታቸውም ተፈጥሮ ከሰጠቻቸው የደም ትስስር በላይ ገኖ ወጣ። የሮቢንን ፍላጎት መረዳትና መቀበል ከእርሱም ጋር መግባባት የሚያዳግት ሆነ። በሜግ ክሊንተን በኩል የሮቢንን ፍላጎት መረዳት ከእሱም ጋር መግባባት የሚያዳግት ሆነባት። ሮቢን ስለ ሁኔታው ሲናገር የተቀላቀልኩት አዲስ ዓለም ለእኔ ቀላል አልነበረም። አካባቢውን መላመድ ከበደኝ። በተከደነ ጠርሙስ ውስጥ ለመኖር የተገደድኩ አይነት ስሜት ተሰማኝ ሲልም የገባበትን አጣብቂኝ ይገልጻል። ሮቢን ለዚህ ምክንያቱ ብዙ ነበር። ሕጎቹ ከሚያውቃቸው ሕጎች የተለዩ መሆናቸው፣ የአኗኗር ዘይቤው ከሚያውቀው የተለየ መሆኑ፣ እሱ ከተቀረጸበት ማንነት ፍጹም የራቁ ሆነው መገኘታቸው እንደ ደም ትስስራቸው ሳይሆን በተቃራኒው እንደማይተዋወቁ ሰዎች ተፈተኑበት። ሮቢን የሜግ ክሊንተንን ፍላጎቶች ሁሉ በነበሩት 2ና 3 ዓመታት ውስጥ ለማሟላት አብዝቶ ቢጥርም በጣርኩት ልክ አሳካዋለሁ፣ ከትክክለኛዋ እናቴ ጋር መግባባትና ክፍተታችንን በዘላቂነት ማጥበብ እችላለሁ የሚል እምነት ይዞ የተነሳ ቢሆንም የሁለት ዓለም ሰዎች በመሆናቸው ፍላጎቶቿን ለማክበር በጣረ ቁጥር ይበልጥ ነገሮች እየተበላሹ እንደሄዱ ይናገራል። ይህ ሁኔታም ከፍተኛ ድባቴና ፈተና ውስጥ እንደከተተው ይገልጻል። ሮቢን በወላጅ እናቱ ሜግ ክሊንተን ቤት መኖር በጀመረ ልክ በ3ኛ ዓመቱ ከዚህ በላይ በቃኝ ብሎ በ18 ዓመቱ ትምህርቱን አቋርጦ ከቤት ወጣ። ሮቢን ከሜግ ክሊንተን ቤት ወጥቶ ወደ አሳዳጊ እናቱ ሳንዲ ጋር መሄድ አልፈለገም። ለሱ እጅግ ከባድ ውሳኔ የነበረ ቢሆንም በደቡብ አፍሪካ ሰሜናዊ ክፍል ወደምትገኘው ሉዊስ ትሪቻርዲት ወደ ተባለች ከተማ በመጓዝ ራሱን በራሱ ሊያስተዳድር የሚችልበትን ስራ መስራት ጀመረ። የሮቢን ውሳኔ ደግሞ በተራዋ ሜግ ክሊንተንን እጅግ ጎዳት። ሜግ ክሊንተን ሮቢን ትቶን ሲሄድ ልሞት ደርሼ ነበር፣ ትንፋሽ የተቋረጠ ያህል ተሰምቶኛል ብላለች። ሜግ ክሊንተን ስትቀጥልም ይህ አይነት ውሳኔ ብዙ እየደከማችሁለት ካለ ሰው ሲመጣ ምን ያህል ውስጥን እንደሚያደክምና እንደሚጎዳ ልነግራችሁ አልችልም ስትል የተሰማትን ስብራት ገልጻለች። ጋቪንም በበኩሉ በሮቢን ውሳኔ እጅግ ተናዶ እንደነበር ይናገራል። ጥሎን ሲሄድና የሚግን እጅግ መጎዳት ስመለከት ብገድለው ብዬ እስከ መመኘት ደርሼ ነበር። ምክንያቱም የተሰማት ቀላል አልነበረም።
የተካደች ያህል ውስጧ ተጎድቷል ካለ በኋላ ደግሞም ልክ ናት፣ የሚኖርበትን ምቹ ሁኔታ ማሟላት ችላ ነበር። እሱን በብዙ መልኩ ደግፏለች። ግን ምላሹ ይህ መሆኑ አሳዛኝ ነበር ብሏል። በዚህ መልኩ ከሁለቱም እናቶች ያልሆነው ሮቢን ራሴን እችላለሁ ብሎ ርቆ ከሄደ ዓመታት ተቆጠሩ። እናም ሮቢን ይህ ከሆነ ከዓመታት በኋላ በአዲስ ማንነት ተከሰተ። ራሱንም ከመቻል አልፎ ቤተሰብን መስርቶ የራቃቸውን ቤተሰቦቹን ዳግም ተቀላቀለ። በዚህ ወቅት እንደ ቀደመው ጊዜ ብቻውን አልነበረም። የትዳር አጋሩ ሊሴልና ወንድ ልጁ ጀምስ አብሮት ነበሩ። ከዓመታት የውስጥ ሕመም፣ ቁጭትና መለየት በኋላ ዳግም ቤተሰብ መመስረት ችለናል የሚለው ሮቢን አሁን መለስ ብሎ ትላንትን በማስታወስ ከዛሬ ማንነቱ ጋር ማመሳከር የሚችልበት የሰከነ ሕይወት ላይ መሆኑን ይናገራል። እናም ወደ ኋላ መለስ ብዬ ሳስበው ያሳደገችኝ እናቴ ሳንዲም ሆነች ወላጅ እናቴ ሚግ 3 ዓመታትን ያቀፏቸው ልጆቻቸውን በወቅቱ ለመቀየር ያለመወሰናቸው ምክንያት አሁን ገብቶኛል ይላል። በእርግጥ ከዓመታት በፊት ሁለቱንም ወቅሻቸዋለሁ። አሁን ግን የእነሱን ውሳኔ ሳስብ የራሴ ልጅ ጀምስን አስባለሁ ይላል። እናም በየትኛውም ሁኔታና አጋጣሚ ልጅ ጀምስን ለሌላ ሰው አሳልፈህ ስጥ የምባልበት ምክንያት ቢፈጠር እኔም አላደርገውም። እንደውም እስከነጭራሹ ልጄን ከኔ የሚለይብኝ ከመሰለኝ እውነተኛ ማንነቱን እስከ መደበቅ ልደርስ እችላለሁ። ዘግይቼም ቢሆን የሳንዲና ሜግን ስሜታቸውን ተጋርቻለሁ። ልጄ ለሌላ ሰው የማይገባ እኔ ግን የማውቅለት የምረዳለት ስሜቱ ብዙ ነው ይላል። ጀምስን በማሳደግ ሂደት ውስጥ ሁሉ ያሳለፍኩት ከልጄ ጋር በብዙ መልኩ አቆራኝቶኛል የሚለውንም ያነሳል። ይህን ስሜት ደግሞ መተው ቀላል እንዳልሆነ መረዳቱ የዛሬውን አቋሙን ማንነቱን ሰርቶለታል። በዚህም ሮቢን ሳንዲን አስቀድማ ስለምን ወደ ትክክለኛ ወላጅ እናቴ ወደ ሜግ አልመለሰችኝም የሚለውን ቅሬታ ከልቡ ማውጣቱንና መሰረሱን ይናገራል። በእርግጥ ተፈጥሮ የሚያድለው ወላጅነት ስሜቱ ከፍ ያለ ቢሆንም ሁሉም ነገር ግን መላመድ በሚፈጥረው መግባባት ይበልጥ ይሰምራል። ይህ ደግሞ ገና ከውልደታቸው ጀምሮ ወላጅ እናታቸውን ትተው በሌላ እናት እቅፍ ላደጉት ሮቢንና ጋቪን ከሀሳብ የላቀ እውነት በተግባር የተፈተነ ሀቅ ነው። የዛሬውን በዚሁ አበቃን። በሌላ ዝግጅት እስከምንገናኝ በያላችሁበት ሰላም።